ብዙ ጊዜ በህይወቴ ውስጥ በተለይ 12ኛ ክፍል እያለሁኝ በጣም ነበር የምናነበው፣ በጣም ነበር የምንለው የነበረው። ከእሑድ እስከ እሑድ ነበር የምንማረው። ከእሑድ እስከ እሑድ ቤተክርስቲያን ሰው ሲሄድ ለራሱ እኛ ማንሄድበት ብዙ ጊዜያቶች ነበሩ ምናምን። ዛሬ ደግሞ ስለ lack of motivation ነው። ራሳችን እንዴት ማሻሻል እንችላለን አይተናል። More ራሳችን ላይ አመለካከታችን ላይ እየሰራን ነው። ወደ ተግባር ለመግባት ነው አመለካከታችን የምናስተካክለው ምን የምናደርገው። እነዚህ ሁሉ ነገሮች ደግሞ መሀል መሀል ላይ እንደ ሰው ይደክመናል አይደል? በጣም ያስጠላል። ስለዚህ ዛሬ የምናወራው ስለ lack of motivation ነው። Family፣ subscribe እያደረጋችሁ አይደለም። So subscribe እያደረጋችሁ ቪዲዮን በመጀመር አብራችሁን ሁኑ ለማለት እወዳለሁኝ ማለት ነው። እኔ ብዙ ጊዜ በህይወቴ ውስጥ በተለይ 12ኛ ክፍል እያለሁኝ በጣም ነበር የምናነበው፣ በጣም ነበር የምንለው የነበረው። ከእሑድ እስከ እሑድ ነበር የምንማረው። ከእሑድ እስከ እሑድ ቤተክርስቲያን ሰው ሲሄድ ለራሱ እኛ ማንሄድበት ብዙ ጊዜያቶች ነበሩ ምናምን፣ በጣም ያስጠላ ነበረ። የዛን ሰዓት ነበረ እኔ በጣም lack of motivation ያጋጠመኝ የነበረው። ማለት በጣም ነበር ማንበብ የሚያስጠላኝ። ማንበቡ አይደለም ሌላ ነገሮች መስራት ሁላ እስኪያስጠላኝ ድረስ ነበር። በጣም ያስጠላ ነበረ ነገሮችን ለማድረግ ለመፈጸም የሆነ ነገር እንትን ለማለት lack of motivation፣ ምንም ፍላጎቱም የለኝም ባላጠና ሁላ ምናምን ብዬ እና ደግሞ fear ም ነበረብኝ ብወድቅስ ምናምን የሚሉ በጣም ብዙ fear ኦች ደግሞ ነበሩብኝ። እና እነዚህ ነገሮች እንዴት ነው የምናሻሽላቸው የሚሉትን ነገሮች በደንብ እናይበታለን በዚህ ቪዲዮ። So እኔ ይሄ ሁሉ ነገሮችን ሳደርግ ይሄ lack of motivation እንዴት አስተካከልኩት? ያ time አልፏል። አሁን የግቢ ተማሪ ነኝ እንደምታውቁት እና እነዚህ ነገሮችን እየሰራን ምናምን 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 ነው እየሄድን ያለ ነው። So እነዚህ ነገሮችን እንዴት ነው lack of motivation ማሻሻል የምንችለው፣ ምን ምን ነገሮችን ብናስተካክል more ለኛ አሪፍ ነው የሚሉትን ነገሮች በደንብ እናይበታለን። በደንብ በዚህ ቪዲዮ ደግሞ ትጠቀሙበታላችሁ። እስከ መጨረሻው ማየት እንዳትረሱ። መጨረሻ ላይ ደግሞ more tip ይኖረኛል ማለት ነው። ስለዚህ አብራችሁን ሁኑ። ዛሬ more intro አብዝቻለሁኝ። So ዛሬ ደግሞ lack of motivation ነው። ብዙ ጊዜ ይደክመናል አይደል? Okay፣ በጣም ያስጠላናል ነገሮችን ለማድረግ ነገሮችን ለመፈጸም። ተኝተን አንድ ቀን በጣም ሰልችቶ ምናምን እንተኛና አንድ ቀን ሙሉ ቀን ወይ ተኝተን ወይ snack ስንበላ ምናምን ፊልም ስናይ ምናምን እናሳልፍና በቀጣዩ ቀን ተነስተን okay በቃ ሙሉ to do list ምናምን እንይዝና እንደዚህ ነው የምናደርገው፣ እንደዚህ የምናደርገው፣ እንደዚህ ነው የምናደርገው፣ እንደዚህ ምናምን እያለን ለማድረግ እንሞክራለን። እንደዚህ አይደለም። In real በቃ እውነት እውነቱን ስናወራ አንዱንም አናደርገውም። 20 ምናምን ነገ ይሄን አድርጌ ጠዋት እነሳና ስፖርት ሰርቼ ከዛ ይሄን አድርጌ ከዛ ይሄን አድርጌ ከዛ ይሄን አድርጌ 20 ምናምን to do list እናወጣለን። በቃ በጣም ብዙ ማለት ነው። ሁሉንም አናደርገውም። በቃ እውነቱን ለመነጋገር አድርጋችሁ ታውቃላችሁ? ብዙ ነገር ብዙ to do list ታወጡና ግን ሁሉንም አድርጋችሁ ታውቃላችሁ? No, in real life አይሳካም እኮ፣ ራሳችንን የሆነ መሸዋወድ አይነት ነገር ነው የሚሆነው። So የመጀመሪያው ነገር ምንድነው ማለት ነው? በትንሹ መጀመር። በትንሹ ማለት to do list ስንሰራ እየሰራን አልነበረም አይደለ? በጣም እያስጠላን ነው ያ ነገር ያለው። So ነገ ይሄንን ባደርግ ነገ ቅድመ short time long time መስራት ያለብን ነገሮች አሉ። Immediately መሰራት ያለባቸው አሉ። Suddenly በቃ immediately እዛው ሰርተናቸው ማለፍ ያለብን more important የሆኑ ማለት ነው። Urgent የሆኑና more important የሆኑ መለየት አለብን። አራት አይነት ነገሮች አይደለ ያሉት? Important እና urgent የሆኑ መጀመሪያ ላይ መስራት ያለብን urgent ም important ም የሆኑ ነገሮችን እነሱን ቀድመን to do list ላይ ማውጣት። ከዛ ቀጣይ ላይ ደግሞ urgent ሆነው important ያልሆኑትን መስራት። ከዛ ቀጣዩ ላይ ደግሞ important ሆነው urgent ያልሆኑትን፣ መጨረሻ ላይ የመጨረሻው urgent ም important ም ያልሆኑ ነገሮች ሊሆኑ ይችላሉ። እኛ ዝም ብለን ስለፈለግናቸው ብቻ የምናደርጋቸው እነሱ ደግሞ መጨረሻ ላይ ማድረግ። እነዚህን ለይቶ በደንብ ማወቅ፣ በትንሹ መጀመር። እነዚህን ከለየናቸው በኋላ ከዛ በመጀመር በትንሹ መጀመር። 20 to do list ስላወጣችሁ ትሰሩታላችሁ ማለት ነው። በቃ in real አይሰራም። እኔ ብዙ ጊዜ አይቼዋለሁ በራሴ ለራሱ ማለት ነው። በቃ አንድ ቀን ሳልሰራ ምናምን በጣም ሰልችቶኝ አስጠልቶኝ ምናምን ቁጭ ብዬ እንትን እልና ከዛ ነገማ በቃ ጠዋት ተነስቼ ምናምን gratitude ን ጽፋለሁ ምናምን፣ ከዛ ስፖርት ሰራና ከዛን በቃ እነዚህ እነዚህ ነገሮች እዛ ሄዳለሁኝ፣ እዚያ ያደርጋለሁኝ፣ መጽሐፍ አነባለሁ፣ መጽሐፍ ቅዱስ አነባለሁ፣ እንዲህ አደርጋለሁ። በቃ የማይሆኑ ብዙ task ኦች እጽፍ እጽፍና መጨረሻ ላይ ግን ሁሉም አይሰሩም። ይሄ in real የሚሆን ነገር ነው። ምክንያቱም አንደኛ motivation ላይ አይደለንም፣ የመስራት እንትኑ ላይ አይደለንም። አሁን ላይ እኔ lack of motivation ቢመጣ ለራሱ ማቆምበት ሁኔታ ላይ አይደለም ያለሁት። ለምን በሉ፣ ምክንያቱም freedom ላይ አይደለሁማ። አንድን ነገር እኮ lack of motivation አጋጥሞኛል እና የምትሉት freedom የትኛው freedom ላይ ደርሰን ነው ይህንን lack of motivation? ግን እንደ ሰው ግን ስለሚደክመን እንደዚህ አይነት ስሜቶች ይሰሙናል። So እነዚህ ነገሮች ለማስተካከል ነው። ነገር ግን አሁን ላይ እንደኔ ከሆነ ደግሞ የምነግራችሁ በፍጹም በቃ ቢያስጠላኝ ለራሱ አይምሮ አያርፍም። ለምን የትኛው freedom አግኝቼ የትኛውን መድረስ የምፈልግበትን ቦታ አግኝቼው ያን point የሚባል ነገር አለ። ጠይቁት ራሳችሁን። እዛ ቦታ ላይ ናችሁ። ቦታው ላይ ሳትሆኑ ሊሰለቻችሁ ራሳችሁ አትፍቀዱለት። በቃ ሊሰለቻችሁ እየፈለገ ነው አይደል? አትፍቀዱለት። ለምንድን ነው የሚሰለቻችሁ? Why not? ሊሰለቻችሁ ራሱ ሲያስብ ምን ማለት ነው? ቀልድ ነው? እንደዚህ ነው ማለት ያለባችሁ። ቀልድ ነው ጥያቄ ውስጥ ማስገባት። ቀልድ ነው ወይ? አይደለም። So አንድ ነገር ሊሰለቻችሁ ምናምን የሆነ እንትን ለማለት እንኳን ያስጠላናል። ለታይታም ይሆናል፣ አንዳንድ ነገሮችን ለታይታ ምናምን ልናደርጋቸው እንችላለን። ግን እነዛ ነገሮች real ለኛ ይጠቅሙናል ወይ? ስለዚህ በትንሹ በትንሹ መጀመር ነገሮች እንዳይሰለቿችሁ ማለት ነው። So ቀጣዩ ነገር ምንድነው? በመሀል ስናቋርጥ ነው እንደዚህ አይነት lack of motivation የሚፈጠሩት። እና እነዚህ ነገሮችን እንደ break አድርገን መውሰድ። የሆነ ነገር ጀምረናል፣ so ሰርተን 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 የሆነ break ያጋጥመናል፣ የሆነ የማቋረጥ ነገር ወይም ደግሞ ያ ነገር አልሳካ ብሎ መሀል ላይ የመቆም ነገር ማለት ነው። እንደዛ ሲከሰት ድሮም እኮ አይሳካልኝም ብሎ ከማቆም ያ ነገር break ነው፣ ምንድን ነው የተሳሳትኩት ብለን ለመቀጠል መሞከር። እዛ ጋር በቆምን ቁጥር ወይም ደግሞ እዛ stuck ያደረግንበት ቦታ ላይ በቆምን ቁጥር lack of motivation ኣችን more እየጨመረ ነው የሚሄደው እና ለማስተካከል ለራሱ በጣም ነው እንትን የሚለን፣ ለዛ ነገር ያለን ጥላቻ ሁላ እየበዛ እየበዛ ነው የሚሄደው ማለት ነው። ስለዚህ ለዛ ነገር የሚኖረንን feedback እንትን ማለት፣ ለነገሮች የምንሰጠውን feedback ማለት ነው። በመሀል የምናቋርጥባቸው ሁኔታዎችን እንደ break አድርገን መቁጠር፣ እንደ break አድርገን ማየት more advantage አለው ብዬ አስባለሁ። ስለዚህ እነዚህ አይነት ነገሮችን በደንብ እያያችሁ ተንቀሳቀሱ። መሀል ላይ ማቋረጣችሁ ወይም ደግሞ መሀል ላይ ያንን ነገር ስፖርት እየሰራችሁ ከሆነ መሀል ላይ አንድ ሁለት ቀን ማቋረጣችሁ በዛው አቋርጣችሁ እንድትቀሩ ወይም ደግሞ lack of motivation ኣችሁን more እንዲያደርገው አትፍቀዱለት። Break ነው በቃ፣ መሀል ላይ break ወስዳችኋል። ያ ነገር ልምድ ስላልነበረ ልምድ እንዲሆን ግን ማድረግ ትችላላችሁ። So እንደዛ ነገር አድርጋችሁ መጀመር ማድረግ እንደ break አድርጋችሁ መቁጠር እንጂ እንትን እዛው ጋር አለመቻላችሁ ወይም ደግሞ እዛ ጋር አለመሳካቱን አይደለም more ማየት የሚጠበቅባችሁ ማለት ነው። So እንቀጥል። ሶስተኛው ላይ ደግሞ ምንድን ነው? Move your body፣ በቃ move አድርጉት። እስቲ አንድ ነገር ላይ stuck አድርጋችሁ አትቅሩ። ማለት አልተሳካም አይደለም፣ የሆነ ነገር ለሰውነታችሁ የሚያድሳችሁ ነገር ምን ስታደርጉ ነው? ስፖርት ስትሰሩ ነው የሚያድሳችሁ፣ walk ስታደርጉ ነው፣ or የተለያዩ ፊልሞች ስታዩ ነው፣ ወይም ደግሞ ከሰዎች ጋር ንግግር ስታደርጉ ነው፣ ጨዋታ ሳቅ ነው፣ መናፈሻ ቦታ መሄድ ነው። ራሳችሁን አድሱት። በቃ ለነገሮች more refresh አድርጉት ራሳችሁን። More refresh ባደረጋችሁት ቁጥር ለነገሮች ያላችሁ motivation እንትን እያለ ይመጣል። Motivation ብቻ action እንድትወስዱ እኮ አያደርጋችሁም። ግን ያ motivation ከጠፋ ለነገሩ ያላችሁ interest ም ስለሚጠፋ የማድረግ እንትናችሁ በጣም እየቀነሰ ነው የሚመጣው ማለት ነው። ስለዚህ ለዛ ነገር ያላችሁን ነገር፣ ለዛ ነገር የምትሰጡትን ቦታ፣ የምትሰጡትን ነገር more focus አድርጋችሁ መስራት ይጠበቅባችኋል ማለት ነው። So እነዛ ነገሮች እንዴት ነው የምናስተካክለው፣ እንዴት ነው የምናሻሽለው የሚሉትን ነገሮች በደንብ እዩዋቸው፣ በደንብ focus አድርጉባቸው ማለት ነው። Refresh የሚያደርጋችሁን ነገር ምክንያቱም focus አድርጉ፣ ራሳችሁ ላይ focus አድርጉ። በዙሪያችሁ ያሉ ነገሮችን አለ አይደለም፣ በዙሪያችሁ ያሉ ነገሮችን እናንተን ምንም እንትን አይሏችሁም። ስለዚህ በቃ በዙሪያችሁ ያለው ነገር ስሜታችሁ እንዲቀይረው የሚያደርግ ከሆነ እነዛ ነገሮች ማድረግ፣ more ግን ወደ መጥፎ ነገር ላለመሄድ እንትን ማለት። ስሜታችሁ የሚቀይረው ሲባል ወደ ሱስ ምናምን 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 አይ ነው፣ እንደሱ አይደለም። Refresh እንድታደርጉ more ለስራችሁ የሚጠቅማችሁን በቃ አዳለ ጥንካሬ የሚሆናችሁ፣ refresh የሚያደርጋችሁ ምናምን፣ እንደ አዲስ በአዲስ energy እንድትጀምሩ የሚያደርጋችሁ ነገሮችን more ብታደርጉ more ለእናንተም ጥሩ ነው ብዬ አስባለሁ። ለምን እና አሁን 12ኛ ክፍል ላይ በጣም lack of motivation እንትን ሲል ምን ነበር ማድረግ የነበረው? በጣም ነበር መጸልየው የነበረው። እውነቱን ለመናገር ማለት የመጸለዩ በጣም ልምድ አልነበረኝም። በጣም በቃ እያስጠላኝ መጣ። በጣም ተስፋ የመቁረጥ ሁኔታ ውስጡ ላይ እየገባው ነበረ። በጣም ማለት ነው። ማለት ባላልፍስ፣ እነዚህ ነገሮች ባይሳኩስ፣ ከወደኩ በኋላስ ምንድን ነው የሚፈጠረው ምናምን በጣም ብዙ አይነት ጭንቀቶች። 12ኛ ክፍልን ያለፋችሁ ተማሪዎች በደንብ ነው የምትረዱኝ አይደለ? ይሄንን ሀሳብ በደንብ። በጣም stress አለው። በጣም ነው የሚያስጠላው። እንኳን lack of motivation አይደለ፣ በቃ የምታደርጉት ሁሉ ነገር ነው የሚያስጠላችሁ ምናምን ምናምን ነገር። So እነዛን ነገሮች እንዴት ነው ማሻሻል የምንችለው ምናምን እያልኩ እኔ የኔ refresh እያደረገኝ የነበረው at that time ጸሎት ነበረ። ቤተክርስቲያን ሄዳለሁኝ። More ከፈጣሪ ጋር close መሆኔ more ውስጤን እንትን እያለው እያጠነከረው፣ ለነገሮች ያለኝን እየደከምኩ ስለነበረ እያጠነከረኝ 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 ነበር የመጣው። እና more ያ ነገር ለእኔ በጣም ጠቅሞኝ ነበር at that moment። እና እግዚአብሔር ይመስገንም በደንብ ሰርቶ ደግሞ ውጤቱንም አይቼበታለሁ። እግዚአብሔር ይመስገን። እና በጣም ነው የሚጠቅማቸው እንደዚህ refresh የሚያደርጓችሁ ነገሮች አድርጓቸው፣ በቃ አድርጓቸው። ለዛ ነገር motivation ይሆኗቸዋል። ለዛ ነገር ጥንካሬ ይሰጧቸዋል። ለዛ ነገር እንድታደርጓቸው ወይም ደግሞ እንዳታቋርጡ በደንብ ያደርጓቸዋል ማለት ነው። ሲቀጥል ደግሞ circle ኣችሁን አስተካክሉ። ማለት ብዙ ሰዎች ልትግባቡ ትችላላችሁ። It's okay, normal ነው። በቃ ለምን ከሰው ከሰው ጋር ነው የሚኖረው። ሰዎችን ውደዱ፣ በጣም ውደዱ። ሰው ከሰው ጋር ነው የሚኖረው። በጣም ከሰዎች ጋር close፣ ግን ያን ያህል attach አትሆኑ። ማለት ያ ሰው ከሌለ፣ ካልሞቱ፣ ካልተነሳው፣ ካልተጣበቅኩ አትበሉ። ማለት circle ኣችሁን አስተካክሉት። በቃ ለእናንተ የሚሆኑ ሰዎች አሉ አይደለ? እነዛ የሚሆኑ ሰዎችን በደንብ አቅርቧቸው፣ የእናንተ አድርጓቸው። ሁሉም ሰው የራሱ የሆነ ጸባይ እንዳለው ሁሉ ማለት በጣም ተግባቢ ሰዎች አሉ። እንደዛውም ደግሞ ምንም የማይግባቡ ሰዎችም ይኖራሉ፣ ትኖራላችሁ። እኔ አሁን እግባባለሁ፣ በጣም ብዙ ከብዙ ሰው ጋር እግባባለሁ ምናምን ምናምን፣ ሳቅ ጨዋታ በጣም ነው የሚመቸኝ ምናምን። ነገር ግን እንደዛ ማድረጌ ወይም ደግሞ እንደዛ መሆኔ ለእኔ more ጠቅሞኛል ወይ? አዎ ጠቅሞኛል። ነገር ግን circle ኤን ደግሞ በደንብ ማስተካከል ደግሞ more ለእኔ ደግሞ አግዞኛል ማለት ነው። Circle ኤን ማስተካከሉ በጣም አሪፍ ነገር ነው። Circle ኣችሁን አስተካክሉ። በቃ ከምን አይነት ሰው ጋር ነው የምትውሉት? ብዙ ሰዎችን ልትተዋወቁ ትችላላችሁ፣ ግን ከእነዚህ ሰዎች ጋር ምን ያህል ጊዜ የምታሳልፉት ጊዜ እናንተ ላይ ያለውን ነገር ስለሚወስነው ማለት ነው። እነዛን ሰዎች ስለተዋወቋቸው ጓደኛችሁ መሆናቸው ማለት አይደለም። ሁሉም ሰው ታውቃላችሁ ማለት ሁሉም ሰው ጓደኛችሁ ነው ማለት አይደለም። So በቃ ከነዛ ሰዎች ጋር ያላችሁን attachment positive ላይ አድርጉት። ነገር ግን ያን ያህል attach አትሆኑ። በቃ በጣም close ምናምን ነገር ምናምን እና ደግሞ ሰው በቃ ከእናንተ ማንነት ጋር፣ ይሄ የእንትን ጉዳይ አይደለም። ይሄ ምንድን ነው የሚባለው የንቀት ጉዳይ ምናምን አይደለም። ከእናንተ ጋር የሚሄደው ሰው እኮ ታውቁታላችሁ አይደል? በቃ ከእናንተ ጋር፣ ከእናንተ vibe ጋር፣ ከእናንተ energy ጋር የሚሄደውን፣ ከእናንተ ህልም ጋር የሚገጥመውን ሰው፣ ይሄ ንቀት አይደለም። By the way ይሄ ንቀት አይደለም። የእናንተ vibe የእናንተ ነው፣ የእነዚያ ሰዎች የእነሱ ነው። እነሱ ከእነሱ ሰዎች ጋር የሚሄደውን vibe መርጠው ይሄዱ። ምክንያቱም የእናንተ energy እና የእነሱ energy ካልገጠመ የእናንተን ህልም በቃ እንትን ስለሚለው ነው። በቃ አመናችሁም አላመናችሁም ይሄ እንትን የማለት የመቀበል ያለመቀበል ጉዳይ ወይም ደግሞ ሊያናድ ይችላል። ምንድን ነው አንቺ ጓደኛ አንቺ ምትመርጪ ምናምን ልትሉ ትችላላችሁ። ወይ ከሰማችሁኝና የእውነት የምተገብሩት ከሆነ በቃ ጓደኛችሁን ምረጡ። በቃ ማለት ነው፣ በቃ ነው፣ የጓደኞቻችሁ ውጤት ናችሁ። ምንም ይሄ ውሸት አይደለም ነው። በደንብም አይቼዋለሁ። የጓደኞቻችሁ ውጤት ናችሁ። Circle ኣችሁን አስተካክሉት፣ አስተካክሉት፣ በደንብ አስተካክሉት ማለት ነው። እና የሆኑ ሰዓት የነበሩኝን አስተሳሰቦች እና አሁን ያሉኝን አስተሳሰቦች ከዛ በኋላ ደግሞ የመጡትን በደንብ ስለማየው ነው። ማለት ከምን አይነት ሰዎች ጋር ሳወራ ምን አይነት አመለካከት ውስጥ ተፈጥሮ ነበር፣ ከምን አይነት ሰዎች ጋር ደግሞ ሳወራ ምን አይነት አመለካከት ተፈጥሮ ነበር፣ አሁን ላይ ያለኝስ ምን አይነት ነው፣ በደንብ እና በደንብ በደንብ ነው የሚወስነው። Circle ኣችሁን በደንብ አስተካክሉት ማለት ነው። So lack of motivation ን የሚያጠፉ ነገሮች basically እነዚህ ናቸው ብዬ ነው እንደኔ እንደ tip ያወራሁላችሁ ማለት ነው። እንደ additionally more detailly ገብቼ እንድሰራላችሁ ከፈለጋችሁ comment section ላይ በደንብ ጻፉልኝ። Like፣ share፣ subscribe ማድረጋችሁን አትርሱ family። ቴሌግራም ላይ እየገባችሁ ደግሞ ትረካዎች አሉ እንዳልኳችሁ፣ ትረካዎች እየገባችሁ ስሙ። ለአመለካከታችን የሚጠቅሙ መጽሐፎችን በደንብ እንትን እያልኩኝ እዛ ላይ በትረካ መልክ አቀርብላችኋለሁ። ሀሳብ አስተያየታችሁን አስቀምጡልኝ። አብረን እንድናድግ እፈልጋለሁ። የ12ኛ ክፍሎች፣ የ12ኛ ክፍል content፣ አሁን 12ኛ ክፍል ተፈታኞች አላችሁ። So መልካም እድል ለማለት እወዳለሁኝ። More focus አድርጋችሁ ስሩበት። More እናንተም ይጠቅማችኋል ማለት ነው። Family፣ የቢታንያ አስራት ነኝ። አብረን እናድጋለን፣ አብረን እንለወጣለን። ደግነትን መርሃችን እናድርግ። ወዳችኋለሁ family። መልካም ጊዜ።